ትንሽ የሚያሳፍር የሚከብድ ነበረ። ዳርዳር ሲሉ አይሻ እኔ እኮ እናትህ ነኝ ጠይቅ አሏቸው። ጠይቀው አይሻ መልሱን ሰጥቷቸው ከዛ በኋላ አቡ ሙሳ አልአሽዓሪ ምን አሉ? لا أسأل عنه أحدا بعد هذا اليوم አሉ። መልሱን አሁን አግኝቻለሁኝ፣ ረክቻለሁኝ። በዚህ ጉዳይ ካሁን በኋላ ማንንም አልጠይቅም አሉ። አልኢማም ኢብኑል ቀይም رحمه الله تعالى ኢዕላሙል ሙወቂዒን ላይ እንደጠቀሱት وأما عائشة فكانت مقدمة في العلم في الفرائض والأحكام والحلال والحرام። አይሻ ቅድሚያ የሚሰጣቸው ነበሩ። በምን? የዲን ህግጋትን በማወቅ፣ ሐላል ሐራምን በማወቅ። ከመስሩቅ ታላቁ ታቢዒ እንደተነገረውም ትልልቅ ሼኾች፣ የረሱል ሰለላሁ ዐለይሂ ወሰለም ሰሓባ የሆኑ ሼኾች፣ በእድሜ በእውቀት ከፍ ያሉ ሰዎች ወደ አይሻ የመጡ ስለ ፈራኢድ እውቀት፣ ስለ ውርስ ክፍፍል ይጠይቋቸው ነበር ብለዋል። ዑርዋ የሚባሉት የአይሻ የእህት ልጅም እንደ አይሻ እውቀት ያለው ሰው፣ ቀዷን የፍርድ አሰጣጥን የሚያውቅ፣ የድሮ የጃሂልያ ዘመንን ታሪክ የሚያውቅ፣ ግጥምን የሚያውቅ፣ ፈራኢዱን የሚያውቅ፣ የውርስ ክፍፍልን የሚያውቅ፣ ሕክምናን የሚያውቅ ከአይሻ የሚበልጥ ሰዎች አላውቅም። የጃሂልያ ታሪክን፣ የሰዎችን የዘር ሐረግ ታውቂያለሽ፣ ይሄን እንኳ ከአቡበክር ስዲቅ ነው የወረስሽው ሊባል ይችላል። እንደው ሕክምናውን ከየት ነው አምጥተሽ ያወቅሽው ተብለው ሲጠየቁ አይሻ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ ሲያማቸው ሰዎች የመጡ ለነቢዩ መድኃኒት ይናገሩ ነበረ። እኔ ነበረ መድኃኒቱን ምቀመምላቸው። በዚህ ምክንያት ብዙ የሕክምና አይነቶችን ሐፍዤ በቃሌ ሸምድጄ ነው አሁን ስለ ሕክምና የምናገረው። ሕክምና ያውቃሉ፣ ግጥም ያውቃሉ፣ ታሪክ ያውቃሉ፣ ውርስ ያውቃሉ፣ ፍርድ አሰጣጥ ያውቃሉ እናታችን አይሻ። ይሄ ሁሉ ከመሆኑ ጋር አይሻ ቤት ሆነው ነበረ የሚያሳልፉት፣ ከቤት ነበረ ኡማውን የሚያገለግሉት። ይበልጥ የእሳቸውን ዒልም የሐፈዙት የሸመደዱት ለኡማው ያስተላለፉትም የወንድማቸው ልጅ አልቃሲም ኢብኑ ሙሐመድ ኢብኑ አቢ በክር ስዲቅ፣ ዑርዋ ኢብኑ ዙበይር የአስማ ልጅ ቅርብ ዘመዶቻቸው ናቸው። አብዛኛውን ዒልም ከአይሻ የወሰዱት። በፈለጉት ሰዓት እየገቡ አጠገባቸው ቁጭ ያሉ ይማሩ የነበረው የእሳቸው ማሕረም የስጋ ዘመዶቻቸው ብቻ ናቸው። ከዛ ውጭ ያሉ ባዳ ወንዶች፣ አጅነቢ ወንዶች አይሻ ወንዶች ካሉበት ሄደውም አስተምረው ከወንድ ተቀምጠውም አያውቁም በታሪክ አበደን። ማንኛውም ወንድ አይሻ ካሉበት ዘው ብሎ ገብቶ ከአይሻ ጋር አብሮ ቁጭ ብሎ አያውቅም። ሙሉ በሙሉ ማንነታቸውን የሚጋርድ መጋረጃ ተደርጎ አይሻ በውስጥ በኩል ወንዱ በውጭ በኩል ሆኖ እንጂ። አንዳንዴ ቀደም ሲል የተጠቀሱ የወንድም የእህት ልጆች እንኳ አይሻ ጋር መግባት ፈልገው በር ላይ ቆመው ያስፈቅዱ ነበር። ከእኛ ጋር ግን አንድ ባዳ ሰው አለ ብለው ቀድመው አሳውቀው አይሻ ለብሰው ተሸፍነው ተጋርደው ይገቡ ነበር እንጂ አይሻ ረዲየላሁ ዐንሃ የምእመናን እናት ከመሆናቸው ጋር ማንም እሳቸውን ለክፋት ለሸር ለወንጀል የማያስብ ከመሆኑ ጋር ከወንዶች መጅልስ ሄደው አብረው ቁጭ ብለው መክረው ተመካክረው አያውቁም። ይሄ ነው የቀደምቶቻችን ሁኔታ ልንከተላቸው የሚገባ፣ እንድንከተላቸው የታዘዘን እነዚህ ነው። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم ይላል አላህ ተባረከ ወተዓላ። ቀደምት አማኞችን ከሙሃጅሮችም ከአንሷሮችም እነሱንም የተከተሉ አላህ ተባረከ ወተዓላ ስራቸውን ወዶላቸዋል። እነሱም ሽልማቱን ስጦታውን ያደረገውን ሁሉ ወደዋል። ለዘላለም በደስታ የሚኖሩበትን ጀነት አዘጋጅቶላቸዋል። ትልቁ ዕድልና ደስታ ይህ ነው ይላል አላህ ተባረከ ወተዓላ። ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው። ደጋጎችን አላህ የመረጣቸው ሰዎችን የወደዳቸው ሰዎችን ታሪክ ከነገረን በኋላ እነሱ ያመኑትን አይነት ኢማን ካመናችሁ ተቃንታችኋል፣ ተመርታችኋል፣ ተስተካክላችኋል። አይ ካሉ ወደ ግራ ወደ ቀኝ ካላችሁ ደግሞ ጥመት ላይ ነው ያላችሁት፣ ቃርኖ ላይ ነው ያላችሁት ብሎናል። ደጋግ ቀደምቶችን በሁሉም ነገር ልንከተላቸው በዒባዳም በማህበራዊ ህይወትም በአመራርም ሰሓቦችን ልንመስል ይገባናል። ለእነሱ የበቃቸው ሊበቃን፣ እነሱ ከቆሙበት ልንቆም፣ እነሱ በሄዱበት ልንሄድ፣ እነሱ ያላደረጉትን ከማድረግ ልንታቀብ ይገባናል። በዚህ ነው የሁለት ዓለም ስኬት፣ ደስታ፣ ክብር የሚገኘው። የእነሱን መንገድ ጥሰን በራሳችን መንገድ እየሄድን ምዕራባውያን የፈጠሩት ብዥታ አሳስቦን አስጨንቆን አካሄዳችንን እየቀየረን ምዕራባውያን ወንድና ሴት ተቀላቅሎ ፓርላማ ላይ አዳራሽ ላይ ቁጭ እንደሚለው እኛም አብረን ቁጭ ለማለት ከእነሱ ለመፎካከር ወይም እነሱ ኢስላም ሴትን ይገፋል ስላሉ አይ እስላም ሴትን አይገፋም ብለን ይሄን ለማሳየት ወንድና ሴት የወንድን ስራ የሚሰራ ሴት ከቤት የምትወጣ ከሆነ የቀደምቶቻችንን የሰለፎችንን መንገድ ተቃርነናል። ከዚህ ልንወጣ በአላህ ልናምን፣ በመልእክተኛው ልናምን፣ ምክራቸውን ልንሰማ፣ ልንተገብር፣ በመልካም ነገር ልንመካከር፣ አላህ የሚወደውን ነገር በመስራት አላህ የሚጠላውን ነገር ለመተው ልንመካከር አደራ ልንባባል ይገባናል። ይሄን ካደረገን ብቻ ነው ምንድነው፣ ካልሆነ እንከስራለን። ከኪሳራ አላህ ይጠብቀን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. بارك الله لي ولكم في القرآن العظيم، ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة، فاستغفروه إنه هو الغفور الرحيم والبر الكريم.